በተለመደው የአክብሮት ሰላምታ በዚህ በፍኖተ ዲሞክራሲ ሬዲዮ ለምትከታተሉን አድማጮች ባላችሁበት ሰላምታችን ይድረሳችሁ እንላለን። እንደተለመደው ፕሮግራማችን በሳምንቱ የአገር ቤት ዜና ይጀምራል። ወደ ዝግጅቱ። የአብይ አህመድ ዘረኛና አምባገነን አገዛዝ የኢትዮጵያ ኢኮኖሚ በአመት ከ6 እስከ 7% ማደጉን፣ የዋጋ ግሽበት መቀነሱን፣ የድህነት ጣሪያ ዝቅ ማለቱን፣ በአጠቃላይ የአገሪቱ የኢኮኖሚ እንቅስቃሴ ጤናማ በሆነና በመልካም እድገት ላይ መሆኑን በየጊዜው ሲደሰኩር መቆየቱ ለሁሉም ግልጽ ቢሆንም የዓለም አቀፍ ድርጅቶችና የምዕራባውያን መንግስታዊ ተቋሞች የሚያሰራጩት መረጃ ግን ከዚህ የተለየ ብቻ ሳይሆን የአገዛዙን የሐሰት ፕሮፓጋንዳ የሚያጋልጡ ናቸው። የዓለም አቀፍ የገንዘብ ድርጅት IMF በሐምሌ ወር ባሰራጨው ዘገባ ኢትዮጵያ ከውጪ ረጂዎች የምታገኘው እርዳታ በከፍተኛ ደረጃ በመቀነሱ፣ በአገር ውስጥ የጸጥታ ሁኔታ በመባባሱና በጥቁር ገበያ የሚካሄደው የውጭ ምንዛሪ ዋጋ እየጨመረ በመሄዱ በዓለም ባንክ መመሪያ የተካሄደው የማክሮ ኢኮኖሚ ማሻሻያ ከፍተኛ ችግር ውስጥ መግባቱን አመላክቶ ነበረ። ከዚህ በተጨማሪም ባንኩ የእቃዎች የዋጋ ግሽበትም የታለመውን ያህል አለመቀነሱን፣ የውጭ እርዳታ በመቀነሱም ከተረጂዎች መካከል እርዳታ ሊያገኝ የሚችለው ከአምስቱ አንዱ ብቻ እንደሆነ፣ ከውጭ ንግድ የተገኘው ገቢ ከታቀደውና ከተፈለገው በታች መሆኑን እና የውጭ ሀገር ኢንቨስትመንት እየቀነሰ መምጣቱን መግለጹ ይታወቃል። በቅርቡ የአሜሪካ የውጭ ጉዳይ መስሪያ ቤት State Department የኢትዮጵያን ኢኮኖሚ አስመልክቶ ባወጣው ሰፊ መግለጫ በኢትዮጵያ የንግድና የመዋለ ነዋይ የኢንቨስትመንት እንቅስቃሴ በከፍተኛ ደረጃ መዳከሙን ጠቅሶ የውጭ ኩባንያዎች በኢትዮጵያ ውስጥ መዋለ ነዋይ ለማፍሰስ እየተደፋፈሩ አይደሉም ብሏል። ለዚህም እንደ ዋና ዋና ምክንያቶች ተደርገው ከተቀመጡት መካከል አገዛዙ የውጭ ኢንቨስትመንትን ለመሳብ አለመቻሉ፣ የቀረጥ ተመን ዝቅተኛና ተስማሚ አለማድረጉ፣ የውጭ ምንዛሬ እጥረት መኖሩና በህጋዊና በጥቁር ገበያ ያለው የዋጋ መጠን የተቀራረበ አለመሆኑ፣ አገዛዙ የንብረት መብትን ለማስጠበቅ አለመቻሉ፣ በጉምሩክ ታክስ በኩል ያሉትን ችግሮች ለመቅረፍ ጥረት አለማድረጉ፣ የትራንስፖርትና የሎጂስቲክ ችግሮች እየተባባሱ መሄዳቸው፣ ሙስናን ለመቆጣጠር አለመቻሉና እንዲሁም የህግ የበላይነት ለማስከበር ፍላጎትና ጥረት አለማሳየቱ የሚሉት ጥቂቶቹ ናቸው። በዚህ ምክንያት ከ8 ዓመት በፊት ማለትም እንደ አውሮፓ አቆጣጠር በ2017 ከሀገሪቱ ጠቅላላ ብሔራዊ ሀብት መጠን የ7% ድርሻ የነበረው የውጭ መዋለ ነዋይ እንደ አውሮፓ አቆጣጠር በ2024 የነበረው ድርሻ ወደ 2% ሊያሽቆለቁል መቻሉን ዘገባው ጠቅሷል። ከዚህ በተረፈ የኮሪደር ልማት በሚል አገዛዙ የበርካታ ኢትዮጵያውያንን የመኖሪያ ቤቶች እንዲሁም የኢትዮጵያውያንና የውጭ ሀገር ዜጎች የንግድና የስራ ተቋሞችን ያለምንም ክፍያ ወይም በጥቂት ክፍያ ማፈናቀሉን ዘገባው ገልጿል። ከዚህ በተጨማሪም በኮሪደር ልማት ወቅት የሚፈርሱ መንገዶች የበርካታ ንግድ ተቋሞችን ስራ ያደናቀፈ ሲሆን አካባቢው ለምቷል በሚልም በንግድ ተቋሞቹ ላይ ታክስ በመጨመር ከፍተኛ ጫና ያሳደረባቸው መሆኑ ታውቋል ብሏል። ዘገባው በአማራና በኦሮሚያ አካባቢዎች የሚካሄዱት የትጥቅ እንቅስቃሴዎች እየተባባሱ መሄዳቸው የፖለቲካውን አለመረጋጋት እንደሚጠቁም የገለጸ ሲሆን የእርስ በርስ ጦርነቱም ወደ ትግራይ ሊዛመት እንደሚችል ስጋት እንዳለ ገልጿል። 73% የሚሆነው የኢትዮጵያ ሕዝብ በዘርፈ ብዙ ድህነት ውስጥ መሆኑንና 21 ሚሊዮን የሚሆን ህዝብ አስቸኳይ ሰብአዊ እርዳታ እንደሚያስፈልገው፣ 4.1 ሚሊዮን የሚሆን ተፈናቃይ ዜጋ የምግብ፣ የመጠለያና የጤና አገልግሎቶች ተመጽዋች መሆኑ በተደጋጋሚ ተገልጿል። እነዚህ ሁሉ ያገዛዙን ፕሮፓጋንዳ መሰረት የሚያሳጡ ቢሆንም አገር ውስጥ የሚኖረው ዜጋ ሁሉንም በተጨባጭ ስለሚያውቅ ወትሮውን በዘረኛው አገዛዝ ባዶ ፕሮፓጋንዳ የሚታለል አልነበረም። ካለፈው ሳምንት ጀምሮ በሰሜን፣ በምዕራብና በምስራቅ ወሎ የፋኖ ኃይሎች በአገዛዙ ወታደሮች ላይ ያደረሱት ጥቃትና የተጎናጸፉት ድል የአማራው ህዝብ ህልውናውን ለማረጋገጥ እያካሄደ ላለው ትግል ከፍተኛ ተስፋን ያዘለ መሆኑ ግልጽ ነው። በተካሄዱት ጦርነቶች የፋኖ ኃይሎች በመቶዎች የሚቆጠሩ ያገዛዙን ወታደሮች ሙትና ቁስለኛ ከማድረጋቸው በላይ በርካታዎችን መማረካቸውም ታውቋል። ከዚህ በተጨማሪ ከፍተኛ ቁጥር ያላቸው ከባድና ቀላል መሳሪያዎችን ማርከው የተለያዩ ዋና ዋና ከተሞችንም ለመቆጣጠር ችለዋል። አገዛዙ ከየቦታው ከፍተኛ ኃይል አሰባስቦ በአካባቢዎቹ ቢያሰማራና እንዲሁም ንጹሃን ላይ ያነጣጠረ የድሮን ጥቃት ቢፈጽምም የፋኖ ኃይሎች እያካሄዱት ባለው መራራ ጦርነትና በሚያደርሱት ጥቃት ያገዛዙ ጦር ከመፍረክረኩ በላይ በከፍተኛ ደረጃ የተደናገጠ መሆኑን መገምገም ይቻላል። በሌሎች የጎንደር፣ የጎጃም፣ የሸዋ አካባቢዎችን በተመሳሳይ መልክ የፋኖ ኃይሎች ከአገዛዙ ኃይሎች ጋር ሲፋለሙ ቆይተዋል። በሌላ በኩል በዚህ ሰሞን በጎንደር በተለያዩ የፋኖ አደረጃጀቶች መካከል የተካሄዱት ግጭቶች እጅግ አሳዛኝና አሳሳቢም ናቸው። ከተጀመረ ከ2 ዓመት በላይ ያስቆጠረው የፋኖ ትግል ከጊዜ ወደ ጊዜ ድልን እያስቆጠረና በሰው ኃይልም ሆነ በመሳሪያ ብዛትና ጥራት እየተጠናከረ ቢመጣም በተለያዩ አደረጃጀቶች መካከል አንድነት የመፍጠርም ሆነ የተባበረና የተቀናጀ ትግል ለማካሄድ አለመቻሉ ትግሉ ህዝቡ በሚፈልገው ፍጥነትና መጠን ግቡን ሊመታ አልቻለም። ደጋግመን እንዳነሳነው ለፋኖ ትግል የተቀናጀና የተባበረ ወታደራዊና ፖለቲካዊ ትግል ማድረግ አማራጭ የሌለው ግዳጅ ነው። ፋኖ የሚታገለው ሆነ በፋኖ ውስጥ ተሰልፈው የህይወት መስዋዕትነት እየከፈሉ ያሉ ታጋዮች የሚታገሉት የአማራን ህልውና ለመታደግ ብሎም በአገራችን ውስጥ የመብት ነጻነትን፣ ዲሞክራሲንና እኩልነትን ለመላው የኢትዮጵያ ህዝብ የሚያጎናጽፍ የስርዓት ለውጥ እንዲመጣ ለማድረግ እንጂ ግለሰብን ወይንም ፓርቲን በአምባገነንነት ለመሰየም አይደለም። ስለሆነም ውድ ህይወታቸውን እየከፈሉ የሚገኙ የፋኖ ታጋዮች ልዩነታቸውን ወደ ኋላ አድርገው አንድነታቸውን እውን እንዲያደርጉና የተቀነባበረና የተቀናጀ ወታደራዊና ፖለቲካዊ ትግላቸውን እንዲያፋፍሙ ከበርካታ ዜጎች ጥሪ እየተላለፈ ይገኛል። በመጨረሻም በየቦታው ወጥቶ መግባት፣ ሰርቶ መኖር፣ በአጠቃላይ መንቀሳቀስ በገዛ ህይወት ላይ እንደ መፍረድ እየተቆጠረ ነው። በኢትዮጵያ ለስራ፣ ለንግድ፣ ለትምህርት፣ ለሕክምና፣ ለጉብኝት ወዘተ ካለመሸበርና ካለስጋት መጓጓዝ ወደ 10 ዓመታት እየተጠጋ ከመሆኑ የተነሳ ከቦታ ቦታ መዘዋወር በዚህ ራሱን ብልጽግና እያለ በሚጠራው ሰውላ ቡድን አገዛዝ ተባባሪነት ተባብሶ በመቀጠሉ በአጠቃላይ የደህንነት ስጋት የደቀነ ስለመሆኑ አብዛኛው ዜጋ ይስማማበታል። ከአዲስ አበባ በአምስቱም የመውጫና የመግቢያ አውራ መንገዶች ወጥቶ መግባት፣ ከቅርብ እስከ ሩቅ ደርሶ መመለስ ካለ ጭንቀት የማይታሰብ ከመሆኑም በላይ ለደስታና ለሐዘን ዘመድ ከዘመዱ ወዳጅ ከወዳጁ ለመገናኘት በድፍረት መንቀሳቀስ ለእገታ፣ ለግድያ፣ ለጾታዊ ጥቃት እየዳረገ እንደሚገኝ ከየአቅጣጫው ከሚወጡ መረጃዎች መረዳት ይቻላል። በተለያዩ ጊዜያት የኦርቶዶክስ ተዋሕዶ ክርስትና ሃይማኖት ካህናትና ምዕመናን ላይ ያነጣጠሩ እጅግ ዘግናኝ ግድያዎች እየተፈጸሙ አገዛዙ ግን ግድያዎቹ እንዳይዘገቡ በተደጋጋሚ እገዳ መጣሉ እየተፈጸሙ በሚገኙት ግድያዎች ዘረኛውና ግፈኛው አገዛዝ በቀጥታና በተዘዋዋሪ ከጀርባ ተሳታፊ መሆኑ በስፋት እየተነገረ ይገኛል። በተለያዩ ጊዜያት በደብረ ሊባኖስ ገዳም፣ በዝቋላ ገዳም፣ ቁልቢ ገብርኤል፣ አሰቦተ ገዳም ወዘተ በተደጋጋሚ የሚሰነዘሩ ዛቻዎች ካላንዳች ጥበቃ ሆን ተብሎ እየታለፈ መነኮሳትና መናንያን በአሰቃቂ ሁኔታ እየታረዱ መሆናቸው ሰላም ከኢትዮጵያ ሰማይ የራቀ መሄዱን እንደሚያሳይ በርካቶች እየገለጹት ይገኛሉ። ባለፈው 2 ሳምንት በመልካ ጀብዱ ሁለት በሙያቸው አስተማሪዎች የሆኑ በተኙበት በማጅራታቸው ታርደው መገደላቸው ኢትዮጵያ ከችግርና ከድህነት በተጨማሪ በጽንፈኛ ሽብርተኝነትና በስርዓት አልበኝነት እየተጠራች መሆኗ የኢትዮጵያ ዕዳ ሆኗል። በመሆኑም ይህ ዘረኛና ፋሽስታዊ አገዛዝ የበለጠ ስር እየሰደደ መሄዱ ሊገታና ብሎም ሊከላ ይገባል። ይህም ሊሆን የሚችለው የዘረኝነት ማነቆ በጣጥሶ በመውጣት ለዚህም በህብረት በመታገል ብቻ መሆኑን በርካታ ዜጎች ሐሳባቸውን ሲያጋሩ እየተደመጡ ነው። ክቡራን አድማጮቻችን ፕሮግራማችን በዚሁ ይጠቃልላል። በሚቀጥለው ሳምንት በሌላ የአገር ቤት ዜና እስክንገናኝ ቸር ይግጠመን እላለሁ። እስከ ሳምንት መልካም ሳምንት።
ዘመን አዲስ በፍቅር ቀለም ብቅ በኢትዮጵያ ሁኚና መስከረም ሆነሽ መስከረም ብቅ በይና እንበላስዮ ናና ቤሌማ ብቅ በይና ሆነሽ ሙሽራ ይብቃን ስደቱ ስቃይ መከራ ቤሌ ቤሌማ ናና ቤሌማ ዘር ያበቀለ ታጭዷል መከራ የኢትዮጵያዊነት አሁን ነው ተራ። አስዮ አስዮ ናና ቤሌማ ቤሌማ ናና ቤሌማ ዘመን አዲስ በፍቅር ቀለም ብቅ በኢትዮጵያ ሆነሽ መስከረም። እኛስ ከመንገድ ላይ ጠፍተን መቻወቅ ነው፣ ብንሄድ ብንሄድ አንደርስም ገና ነው። በመባረኪያችን ከመንገድ ላይ ዝለን አይበቃም ወይ ማሳደድ በዘር ጉንፋን ታመን በዘር ጉንፋን ታመን። ቀና ለበሉ ቀና ለገና አለበሉ ቀና ለገና ለኢትዮጵያዊነት ቀና አለው ገና። ስምሽን በክፉን ያነሳሽ ጠፍቶ አርማሽ ከፍ ሲል ሰማይ ላይ ወጥቶ እኛ ልጆችሽ ልናይ ቆመናል። አንድ ቀን መጥቶ አንድ ያደርገናል። ቀና ለበሉ ቀና ለው ገና ቀና ለበሉ ቀና ለው ገና። ስንቱ ተሰደደ ይብቃና ዘር ለቅሶ አንድ ሆነሽ ኢትዮጵያ ባየን ፍቅር ነግሶ ዘር ያበቀለው ታጭዷል መከራው የኢትዮጵያዊነት አሁን ነው ተራው። ቀና በላሁን ቀና በል ገና ቀና በላሁን ቀና በል ገና የጀግኖቹ ልጅ አንተ ነህና ከሀገር ወዲያ ሞት ሞት የለምና ዝም ያለ መስሎን ኢትዮጵያዊነት ማንም አይገታው የተነሳለት። ቀና በላሁን ቀና በል ገና